አምስት ጥቅሶችን ስለ ትንሣኤ የሚያወሩትን እንመልከትና ከዛ እንጸልያለን። ዛሬ ይሄንን ትንሣኤ ትካፈላችሁ። አሜን። እስኪ እሱ በገባበት በል፣ እኔም ገብቻለሁ በል። አሜን፣ አሜን፣ አሜን። እንደው ጭክን ብለህ በመንፈስ ኃይል እየበረታ ስትሄድ አቅጣጫክ ይቀየራል። መንፈሳዊ realm ይቀየራል። ይሄ እኮ አዳራሽ ሞልተህ ውደቅ ተነስ የምትለው ብቻ አይደለም እኮ። ይኸውልህ የትንሣኤ ልምምድ በንፋስ ክንፍ እስጢፋኖስ ይላል። እስቲ ማነው? ፊልጶስ፣ ፊልጶስ ነው አይደለ? የተወገረው አይደለም ያልተወገረው ፊልጶስ፣ ፊልጶስ ይላል ከኢትዮጵያዊው ጃንደረባ ጋር አወራ አወራና መሀል ላይ ቻው ቻው ተባብለው ሹ በንፋስ ክንፍ ማክራዲያስ ከጎን ላለው ሰው በንፋስ ክንፍ ትሄዳለህ በል። ዋማሃዳስያ የእግዚአብሔር ቃል እንደሚል በለ የትንሣኤው ተካፋይ ትሆናለህ በል። አንዳንድ ሰዎች ይሄንን ላያምኑ ይችላሉ፣ ግን reality ነው። የትንሣኤ ተካፋዮች ነን። መጽሐፍ ሲናገር ደቀ መዛሙርቱንም ወስደው በር ዘጉባቸው፣ ቆለፉ፣ ወታደሮች በር ላይ አስቀመጡ። ጨርሰው ወደ ቤታቸው ሄዱ። ስለመሸ ማለት ነው። በንጋታው መጥተው "Hi፣ ሰላም ናችሁ? ሁሉ ጥሩ? አዎ።" ከፍተው ሲገቡ ደቀ መዛሙርቱ የሉም አይልም። ሐዋርያት ሥራ ምዕራፍ 4 ላይ የሉም ደቀ መዛሙርቱ። ደንግጠው በሩ አልተከፈተም። የተሰበረ ግድግዳ የለም። ምንም የሆነ ነገር የለም። ታዲያ የት ሄዱ አሉ። የት ሄዱ? ግራ ገባቸው። የሆኑ ሰዎች ከመቅደስ ወደ ስብሰባው ሲገቡ እናንተ ትናንት ያሰራችኋቸው ሰዎች መቅደስ ቆመው ቃል ምን እያሉ ነው? እየሰበኩ ነው። ጎበዝ፣ እስኪ የትንሣኤው ተካፋይ ነኝ በል። አንዳንድ ሰው በግድግዳ መሃል ሄዱ ልትለን ነው። ከዛ በኋላስ? አዎ አዎ ሄዱ ልል ነው። ኢየሱስ ጌታ ነው። ለምን ብለህ ከጠየቀኝ የትንሣኤው ተካፋይ ናቸው። ከእሱ ጋር ተነስቻለሁ በሉ እስኪ። ዓለም አያየኝም፣ እናንተ ታዩኛላችሁ። እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። እኔ ነግራችኋለሁ፣ ሕያዋን ከሆናችሁ የሕያዋን ዓለም ስርዓት በላያችሁ ይገለጣል። የሕያዋን ዓለም ክብር በላያችሁ ይገለጣል። የሕያዋን ዓለም ኃይል በላያችሁ ይገለጣል። ያውም ልንገራችሁ፣ ዓለም የኢየሱስን ትንሣኤ ማወቅ አትችልም። እናንተ ግን የትንሣኤውን ኃይል በመግለጥ የትንሣኤው ምስክሮች ትሆናላችሁ። በኢየሱስ ስም ይገለጥባችኋል። እንዲህ ነው የሚገለጥባችሁ። ማለት ሞቶ ተነሳ ለግለሰባዊ ጉዳይ ከመሰለን በእኛ ላይ የሚመጣ impact የለም። ሞቶ ተነሳ another dimension፣ ሌላ በር ከፈተልን። ሃሌሉያ! በመረቀልን በአዲስና በሕያው መንገድ። የሙታን ትንሣኤ ደግሞ እንዲህ ነው ወገኖቼ። በውርደት ተዘራ፣ በምን ተነሳ? በክብር። በድካም ተዘራ፣ በምን ተነሳ? በኃይል። ፍጥረታዊ ተዘራ፣ ምን ተነሳ? መንፈሳዊ። ኢየሱስ ጌታ ነው። እስኪ ሌላ ስርዓት በል። ሌላ ስርዓት ተጀምረዋል። ትንሣኤ፣ ትንሣኤ ምንድን ነው ብለህ ስትል ሌላ dimension ነው፣ ሌላ ስርዓት ነው፣ ሌላ ኃይል ነው። ሲዘራ አለ በድካም ነው፣ ሲነሳ አለ በኃይል ነው። ሲዘራ በውርደት ነው፣ ሲነሳ በክብር ነው። ሲዘራ ምንድን ነው አለ? ፍጥረታዊ ነው። ሲነሳ ምንድን ነው? መንፈሳዊ ነው። ሲዘራ የሚበሰብስ ነው። ሲነሳ ምን የማይል ነው? የማይበሰብስ ነው። ኢየሱስ ጌታ ነው። ሌላ dimension ነው። ሌላ አቅጣጫ። ሃሌሉያ። ኤፌሶን ላይ እንሂድና ትንሣኤ 1፣ ትንሣኤ 1። ባባካሪያ ኤማ ናሃዶሼቬን ሌኢዶ ማራካ ዛዛዛዛዛዛዛ ኩ አውጪላቸው እስኪ። መጽሐፍ ቅዱስ ከያዙ 6 ዓመት ሆናቸው። እድሜ ለሞባይል ብለው ቲክቶክ ነው ሞባይላቸው ላይ ያለው። እኛ ለእናንተ መቼም ማናረገው የለም። ይኸው እዩት። ኤፌሶን ምዕራፍ 1 ቁጥር 19። የኢየሱስ ትንሣኤ። አሜን፣ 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 አሜን። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጠው የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሃሌሉያ። ከጎን ላለው ሰው የተለየ ነገር ገብቶብኛል በለ። በኢየሱስ ትንሣኤ በለ። ርስቴን አውቄያለሁ በለ። መጠራቴን አውቄያለሁ በለ። የተያዝኩበትን ኃይል አውቄያለሁ በለ። የእምነቴን መገለጥ አውቄያለሁ በለ። የኢየሱስ ትንሣኤ በለ። ለእኔ በለ የፈጠረልኝ አዲስ መንገድ አለ በለ። አሜን። ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁት ዘንድ ነው። አሁን አንብቡት። ምን ይላል? ከፍ አድርጊው። ከፍ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ታች፣ ወደ ታች፣ ወደ ታች። ቆሚ። አንብቡት። ክርስቶስንም ከሙታን ምን ሲለው? ከአለቅነት፣ ከስልጣን፣ ከኃይልም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን፣ ሃሌሉያ። እስኪ የኢየሱስ ትንሣኤ በሉ። የኢየሱስ ትንሣኤ በሉ። ምድራዊ አጀንዳ አይደለም በሉ። ምድራዊ ጉዳይ አይደለም በሉ። የኢየሱስ ትንሣኤ በሉ። ሰማያዊ ስርዓትን ቀይሯል በሉ። ኢየሱስ ቄሳርን አይደለም ያወረደው። ሄሮድስን የሰቀለውን ጲላጦስን አይደለም ያወረደው። ኢየሱስ ከሙታን ሲነሳ ከጌትነት፣ ከኃይላት፣ ስልጣናት፣ ምኖች፣ አለቆች፣ እነኚህ በመንፈስ ዓለም ላይ የሚገዙ ናቸው። ሰው አላወቀም እንጂ እየተገዛ የነበረው በመናፍስት ነው። በመንፈስ ስርዓት ነው የሚመራው። ሰው በጨለማ በሞት ጥላ ውስጥ ሲኖር አይኖቹ ታውረው አለቆችና ስልጣናት ኃጢአት ያስደርጉታል። አለቆችና ስልጣናት ሕይወቱን ይገዙታል። በሞት ላይ ስልጣን ያለው ዲያብሎስ ሰውን በፍርሃት ቀንበር ያስረዋል። ሰው አያውቅም፣ በአካል አያየውም። ኢየሱስ ግን ከሙታን ሲነሳ ወደ ሌላ realm ገባ። ምድር ላይ ሲሰቅለው ጲላጦስ ነበረ አንተ የእግዚአብሔር ልጅ ነህ ምናምን እያለ የጠየቀው። እንደሱ አልነበረም ጥያቄው። አሁን ክርስቶስ ከሙታን ሲነሳ ሌላ realm ላይ ነው ያለው። ሌሎች አለቆች የሚባሉ፣ ስልጣናት የሚባሉ፣ ጌትነት የሚባሉ፣ ኃይላት የሚባሉ እዛ realm ላይ ነው ኢየሱስ face ያደረጋቸው። እነሱ ደግሞ የማንኛውም ጥፋት፣ የማንኛውም ስርዓት ምንጮች ናቸው። የጨለማ ዓለም አሰራር፣ አካሄድ፣ አደራረግ፣ ጉልበት ሁሉ ከነሱ ነው የሚወጣው። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት፣ ከኃይላት፣ ከጌትነት። ኢየሱስ ጌታ ነው። ሰማይ ላይ ዙፋናት አሉ። ሰማይ ላይ ጌቶች አሉ። በመንፈስ ዓለም ሌላ አሉ። ኢየሱስ እዚህ ሞቶ እዚህ አልተነሳም። መጽሐፍ ሲናገር ምን ይላል? በዚህ ዓለም ብቻ ሳይሆን፣ ተመልከቱት ምን እንደሚል፣ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው። እስኪ ሌላ realm በል። ኢየሱስ ከሞት ሲነሳ በል፣ የንግስናው ጥግ በል፣ የኃይሉ ጥግ በል፣ ታውቃላችሁ፣ ሴጣን አንድ ጊዜ ኢየሱስን እንዲህ ብሎ ጠየቀው። ገና አገልግሎት ሊጀምር ሲል 40 ቀን ከጾመ በኋላ ሴጣን ፈተነው። ሶስተኛው ጥያቄ ላይ ሲደርስ የዚህ ዓለም ነገስታትን ክብራቸውን አሳየው፣ ሀብታቸውን አሳየው፣ ወርቅ ብሩን እንዴት ሰው እንደሚንቀጠቀጥላቸው፣ እንዴት ፈቃዳቸውን ያለ ልክ መፈጸም እንደሚችሉ ለኢየሱስ አሳየው። የነኚህ አለው፣ የነኚህ ክብራቸው ሁሉ ለኔ ተሰጥቶኛል። እኛ በአካል የምናየው ጲላጦስ የከበረ ነው፣ ሄሮድስ የከበረ ነው። ለካ remote ኡ ያለው ማን እጅ ነው? ሴጣን እጅ ነው። ምክንያቱም ክብራቸው ለእኔ ምን ብሎኛል? ተሰጥቶኛል። ኃይላቸው እኔ እጅ ነው ያለዋል። ሀብታቸው ምናምን ድብልቅልቅ ያለ፣ ከፍ አድርግ እጅህን አንድ ጊዜ፣ ከሰይጣን እጅ የዚህን አገር ሀብት እናስለቅቃለን። ማጋዳ ጋዳ ጋዳ ጋስያ ድበት ጊዜ መጥቶልሃል። ማጋዱ ኡዳ ስለ ሱማሌ አይደለም ማውራው፣ ስለ አንተ ነውና ከፍ አድርግ እጅህን። ብረት ግራ የገባ ሰውዬ ብረት ኤክስፖርት ጀምራለ። እንዲህ ማለት አለብኝ እንዴ? አሜን ብለህ ጩ። ማአኑ ማማሳ ስንዴ ዳቦ ከቀን ወደ ቀን ተወደደ እያልክ የጨነቀህ አሁን በቅርብ ጊዜ ውስጥ፣ በቅርብ ጊዜ ውስጥ የእግዚአብሔር በረከት፣ ሃሌሉያ፣ የእግዚአብሔር በረከት፣ መከራ የማይጨምርባት የእግዚአብሔር በረከት ለምድሪቱ ተለቀቀ፣ ተለቀቀ፣ ተለቀቀ። ኃይል፣ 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 ኃይል ይሆንልሃል። በኢየሱስ ክርስቶስ ስም ዓይን ይከፈታል። ኦ ምንጮች፣ ብዙ ምንጮች ታያለህ። አሁን የምትሰራው ግራ ገብቶ ለመሰደድ ተዘጋጅተሃል። እኔ ግን እነግርሃለሁ፣ ስደተኞችን የምትቀበልበት ተጨማሪ ቁጥር ይመጣል። In the name of Jesus። ምድሪቱን የያዘው፣ ሀብቷን የያዘው ግለኝነት፣ ብሔርተኝነት፣ group ነት፣ ይሄ የራስ ወዳድነት መንፈስና ቀንበር፣ አለቃ፣ ስልጣን፣ ኃይላት የሆኑ ዛሬ ከህዝብ ላይ ተሰበሩ። ትንሣኤ ሆነ፣ ትንሣኤ ሆነ። ቀንበር ከህዝብ ላይ ተሰበረ። የአስተሳሰብ ቀንበር ተሰበረ። የእይታ ቀንበር ተሰበረ። የስስት ቀንበር ተሰበረ። የእጦት ቀንበር ተሰበረ። የመሪዎች የግለኝነት ቀንበር ተሰበረ። በኢየሱስ ስም ተሰበረ። የእኔነት መንፈስ ተገፈፈ። ሄደ፣ ሄደ። ሁሉ እኛ ማለት ጀመረ። አሁን አንድ ሆነ። እኛ ማለት ጀመረ። እኛ ማለት ጀመረ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። በማን ስም ነው ያልኩት? ይሄ ስም የትንሣኤ ስም ነው። ቆይ አሁን አሳይሃለሁ። ከአምስቱ ጥቅሶች አንዱ ስም ነው። ከስም ሁሉ በላይ ያለው የምንሰጠው ስም ትንሣኤ ነው። አሁን ይግባክ። ሌላ dimension ነው። ሌላ dimension ነው። በሰማያዊ ስፍራ። እና ሴጣን ምን እንዳለው ታውቃላችሁ? ወድቀህ ብትሰግድልኝ አለ፣ ይሄንን እሰጥሃለሁ አለ። ኢየሱስ ፈገግ ብሎ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል አለ። I know፣ ሐሳብህን አውቀዋለሁ። እቺን ዓለም ሰጥተህ ሞቼ ብድግ ስል እዚሁ ዓለም ላይ ቂጣ እያገላበጥክ ልታኖር ነው። አይደለም። የኢየሱስ ትንሣኤ ሌላ realm ነው። ትንሣኤው እዚህ አይደለም። ትንሣኤው ሌላ realm ነው። አንድ ጊዜ እንጀራ አበላቸው። እንጀራ በእንጀራ አረገው አገሩን ሁሉ። አሳ በአሳ፣ እንጀራ በእንጀራ አረገው። ከዛ አሳቸውን በልተው እንጀራቸውን በልተው ሲጠግቡ ኢየሱስ ይንገስ፣ ኢየሱስ ይንገስ። ከዛ ጋር መንፋጨት ጀመሩ። ውሸት እኮ አይደለም፣ እውነት እንደዚህ እኮ ነው ያሉት። ይንገስ፣ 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 ይንገስ። ምን አለ? መጥተውም ሊነጥቁት እኮ ነው የሚለው። በሌላ አማርኛ ኦ እያሉ ነው ማለት ነው። ሊነጥቁት ማለት እኮ ያለ ፈቃዱ ሊያነሱት ነው፣ ይዘውት በቃ ነገሰ ሊሉ ነው። ሲያቸው ፉጨት በፉጨት፣ ሞኝን ፈልጎ እዚህ እንደ ጲላጦስ ነግሼ ልቀመጥ ነው፣ ደህና ደር ብሎ ጥሏቸው ምን አለ ይላል፣ ሄደ። ወደ ተራራ ሄደ ጥሏቸው። ምክንያቱም resurrection እዚህ ምድር ላይ አይደለም። ከጎን ላለው ሰው ትንሣኤ እዚህ ዓለም ላይ አይደለም በለ። ራሱ ትንሣኤ የሚባለው ነገር በለ ሌላ realm ነው በለ፣ ሌላ ስርዓት ነው በለ። ወደዛ ነው የተጠራኸው በለ። እሱ ነው የሚገለጥብህ በለ። የእሱ ምስክር ነህ በለ። እስኪ ቀኝ እጅህን አንሳና በጌታ በኢየሱስ ስም አንድ ጊዜ በልሳን ጸልይ፣ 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 ጸልይ። ኦ ኢራዱራ ዲ ለኪ ደዳዳ ኩዱ ሉሳ ዲ ሊ ዲ ዲ ሪዲ ላቲ ዳዳ ካዳ ካስያ። ከዚህ ቀን ጀምሮ ይለማመዳሉ። አይናቸው ይከፈታል በጌታ በኢየሱስ ስም። ይለማመዳሉ፣ ይለማመዳሉ፣ ይለማመዳሉ። ሃይማኖት አይደለም። ሃይማኖት በዚህ ዓለም ነው። ስርዓት በዚህ ዓለም ነው። ሕግ በዚህ ዓለም ነው። ትምህርት በዚህ ዓለም ነው። ትንሣኤ ነው እኛ ውስጥ ያለው። ሌላ realm፣ ሌላ ስርዓት፣ ሌላ አደራረግ፣ ሌላ realm። ሃሌሉያ። ኦዳ ዤዴ፣ ኦዳ ዤዴ፣ ዤዴ ጌዴ፣ ዤዴ ጌሌ ዤዴ ሌጌዴ ጌዴ ዴ ሬዴ ዴ ጌሌ ዴ ሬቤሬ ሊዶ ዲዶ ዲካዶ ዳፓ ላዴሬ ኬንዴ ሌፔራ ላዴሬ ዴሎ ሜንዳሪያ ሊዴሌ ላኢካዲሮ ፓማማማ ማስካታ አዱማማ ዴራፒዳ ሊራዳዶር ራራዶር ራላዶር ራላዶር ራሲካቲራ ፑለ ሊሬ ፔፔ ሳዴሬ ፔፔ ፓኔላ ቺኒኒኒኒኒኒኒ ሴ ሜጎዴ ሜሌሴቴኔሌሮ ኦፓናናናና ማካፓና ሌሜሬሌሌሌ ሴንዳ። ና የምትለው ይመጣል። ሂድ የምትለው ይሄዳል። ያሰርከው የታሰረ ነው። የፈታኸው የተፈታ ነው። የረገምከው የተረገመ ነው። የባረከው የተባረከ ነው። የአፍ ቃል ይሰራል። ሳይሰራ አይመለስ። መንፈሳዊነት ድምፅ ነው። ቃልህ በመንፈስ ዓለም ይሰራል፣ ይሰራል። በጌታ በኢየሱስ ስም ሆነ፣ ሆነ። በላያችሁ ላይ ይህ ተፈጽሟል፣ ይህ ተፈጽሟል፣ ይህ ተፈጽሟል። እናንተ ክርስቲያን ናችሁ አይደለም? Operate የምታደርጉት መጋደላችሁ ከደምና ከስጋ ጋር አይደለም፣ አይደለም። እናንተ ትንሣኤ ዓለም የገባችሁ ናችሁ። ስለዚህ ትንሣኤ ዓለም ውስጥ አለቅነት፣ ስልጣናት፣ ኃይላት ምናምን ምናምን ሲመ ውደቅ ስትል ድብ ነው። ታስራል ስትል ታስሯል። You know፣ ስልጣናችን ምን እንደሆነ አናውቅም። ጳውሎስም ያቺ ጠንቋይ የሆነች ሴትዮ አያሌ ቀን ስታስቸግረው ዞር አለና ለቃት ውጣ አለው። ኢየሱስ ጌታ ነው። ለቋት ምን አለ ይላል፣ ሄደ። ንግዳቸው እንደወጣ ባዩ ጊዜ ተነሱበት ነው የሚለው አይደለም? በቃሉ ነው። እናንተ የትንሣኤ ተካፋዮች ናችሁ። ጎበዝ፣ እኔ የትንሣኤ ተካፋይ ነኝ በል። እሺ ላንብብልህ፣ ላንብብልህ። ስማው፣ ስማው፣ ስማው። አንተን አሁን ስማ ምን እንደሚል። በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። በማን ነው የሚታየው? ዝቅ ብለህ ተመልከተው። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ምን አለው? ሰጠው። እርሷም አካሉና ሁሉ በሁሉ የሚሞላት የእርሱ ምንድን ናት? ሙላት። በሌላ አማርኛ ክርስቶስ ከሙታን ሲነሳ አካል ያደረገው ማንን ነው? ቤተ ክርስቲያንን ነው። አካል ካደረጋት ቃሉ የሚለው ምንድን ነው? ሁሉን ከእግሩ በታች ምን አለ? አስገዛለት። ስለዚህ ከሞት ተነስቶ የትንሣኤው ተካፋይ ስላረገን አለቅነት፣ ስልጣናት፣ ኃይላት፣ ጌትነት ሁሉ ከተገዙለት በኋላ ማለት ከማ በታች ናቸው ማለት ነው? ከኛ በታች ናቸው ማለት ነው። እኔ የትንሣኤ ተካፋይ ነኝ በሉ። ኃይል በአፌ አለ በለ። ያሰርኩት የታሰረ ነው በለ። የፈታሁት የተፈታ ነው በለ።
የረገምኩት የተረገመ ነው በል። የባረኩት የተባረከ ነው። ቤትህን ባርክ፣ ልጅህን ባርክ፣ ኑሮህን ባርክ፣ ቢዝነስህን ባርክ፣ የተባረከ ይሆናል። በዙሪያ ላይ ያለ የጨለማ አሰራር፣ ጥንቆላ፣ ሟርት፣ ድግምት፣ የመናፍስት ኃይል እርገማቸው የተረገሙ ይሆናሉ። ከአገር አባራቸው የተነቀሉ ይሆናል። ከከተማ አስወጣቸው የወጡ ይሆናል። አይቻልም አትበል፣ አንተ የትንሣኤ ተካፋይ ነህ። ትንሣኤ 2፣ ትንሣኤ 1 ክርስቶስን ከሙታን ሲያስነሳው ከምን አለ? ከአለቅነት፣ ከስልጣን፣ ከጌትነት ሁሉ በላይ። ትንሣኤ 2 እንመልከት። አንደኛ ጴጥሮስ ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3። ሃሌሉያ ሃሌሉያ። እስኪ ትንሣኤ በሉ። ለእኔ ትንሣኤ ይሄ ነው በሉ። አሜን። ቁጥር 21፣ ቁጥር 21 እንደዚህ ይላል። ይህ ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን እድፍ ማስወገድ አይደለም። እስኪ የተጠመቃችሁ፣ በውሃ የተጠመቃችሁ፣ በውሃ የተጠመቃችሁ፣ ግድ የለም ኦርቶዶክስም ሆናችሁ የተጠመቃችሁ፣ ሃሌሉያ። እናንተ ሁሉ በውሃ ተጠምቃችኋል። ስለዚህ ከተጠመቃችሁ አንድ ነገር አለ ማለት ነው። ከኢየሱስ ትንሣኤ ጋር ተባብራችኋል። እድፍ፣ ሰውነት እድፍ ማስወገድ አይደለም ማለት። ታዲያ ምንድን ነው ስትሉት ተመልከቱ ምን እንደሚል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም የኢየሱስ ክርስቶስ ምንድን ነው? የኢየሱስ ክርስቶስ ምንድን ነው? እስኪ ተባበራለሁ በለ። አሪፍ አባባል ናት እቺ። ከጎን ላለው ሰው እንኳን ለትንሣኤ ቀን አበቃ በለ። ለትንሣኤ በዓል ሳይሆን ለአንተ ራሱ ትንሣኤ እንኳን አበቃ። ኢየሱስ ጌታ ነው። ይህም የኢየሱስ ክርስቶስ ምንድን ነው? ትንሣኤ ነው። ከፍ አድርግልኝ። አሁን ጉድ ተመልከቱ። እርሱም መላእክት፣ ስልጣናት፣ ኃይላት ከተገዙለት በኋላ ወደ ሰማይ ሄዶ ማጋራጋ በእግዚአብሔር ቀኝ ምን አለ? ተቀመጠ። ከጎን ላለው ሰው እዚህ ምድር እያለ መልአክ መጥቶ ያገለግለው ነበር በለ። በጨነቀው ጊዜ በለ የደም ላብ ሲያልበው መልአክ ሊያስተባብረው መጥቶ ነበር በለ። ሊያበረታው መጥቶ ነበር በለ። አሁን ግን በለ እርሱ በለ ከሙታን በተነሳ ጊዜ የእግዚአብሔር መልአክ ሰገዱለት በለ፣ አመለኩት በለ፣ ተገዙለት በለ። አሁን ሊያበረታው አይመጣም። ኢየሱስን ሊያበረታው መልአክ አይመጣም። አሁን በትንሣኤ realm ሌላ ነው። ይህም የኢየሱስ ክርስቶስ ትንሣኤ ነው አለና ትንሣኤው ምንድን ነው ስትሉ እርሱም አለ ትንሣኤው ይሄ ነው፣ መላእክት ተገዙለት። አንተ ከሞት ተነስቶ እንደ አልዓዛር እዚሁ walk ሲያደርግ ልታየው ነበር ያሰብከው። Resurrection በመላእክት ዓለም ገዥነት ነው። ሃሌሉያ! እስኪ በመላእክት ዓለም ገዥነት ነው ትንሣኤ በለ። አንድ ሰው መገለጥ ገባው። አየህ ምን እንዳለ ሰማሁት። አሁን ይሄ ማለት እኔ በመልአክ ላይ ስልጣን አለኝ ማለት ነው። እኔ የትንሣኤ ተካፋይ ነኛ። ከክርስቶስ ጋር እንተባበር ዘንድ ተጠምቀናል አይደለም ይላል። ሞቱን በሚመስል ሞት ትንሣኤውን በሚመስል ምን በሚመስል። ከጎን ላለው ሰው ለመልአኩም ሊሰግድ ባለ ጊዜ እንዳታደርገው ተጠንቀቅ፣ እኔ ከአንተ ጋር አብሬ ባሪያ ነኝ። ኢየሱስ ጌታ ነው። አሁን መላእክት የምንገዛላቸው አይደሉም። ከጎን ላለው ሰው አሁን ለመላእክት አልገዛም በለ። ምክንያቱም በለ ታላቅ ወንድሜ በለ የኛ kind በለ፣ የኛ ዘር በለ፣ በሰማይ በአብ ቀኝ ተቀምጧል። ይሄ ትንሣኤ በለ መላእክትን የሚገዛ ነው በለ፣ በአብ ቀኝ ነው ያስቀመጠው በለ። ሃሌሉያ! ኢየሱስ ተነስቷል፣ ሕያው ነው። አሁን eve ፕሮግራም አለ አደለ? ብዙ ቸርቾች ላይ eve ፕሮግራም አለ። ልክ ሌሊት 9 ሰዓት ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩቅ ተንከባሏል፣ ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። በ mind ውስጥ ምንድን ነው የምታስበው? ተነስቷል። እንደ አልዓዛር ከመቃብር ወጥቶ walk እያደረገ አይደለም፣ ከመቃብር ወጥቶ እያለፈ መልአክ ሲሰግዱለት ይገባል። አሁን የማየው እያለፈ ሲሄድ ኃይላት የሚባሉ አሉ፣ ሰማይ ላይ ኪሩቤሎች የሚባሉ አሉ። Wisdom የሞላባቸው፣ የጥበብ ፍጻሜ የሆኑ፣ የውበት ፍጻሜ የሆኑ፣ እንቁ የለበሱ አራቱ እንስሶች የሚባሉት ልክ በጉ ሲመጣ ሃሌሉያ! You know what? You know what? ኢየሱስ ክርስቶስ በመስቀል ላይ ሲሰዋ ምን ተብሎ ነው የተጻፈው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ከሙታን ሲነሳ ምን ተብሎ ነው የተጻፈው? ከይሁዳ ነገድ የሆነው አንበሳ። ትንሣኤ በግነት ሳይሆን ምንድነው? አንበሳነት ነው። አንበሳነት ነው። አሁን ኢየሱስ የይሁዳ ምንድነው? አንበሳ። አጋዳ አጋዳ ይታይሻል አይደል? ገብቶሻል? ገብቶሻል ወይ? አዎ አዎ በይ። ሰይጣን ምላሳችሁ እንደሚይዝ ነው የምታውቁት አይደል? ዱካክ ሲመጣ ምንህን ነው የሚይዘው? ምላስ። በኢየሱስ ስም ለማለማለ እስኪ አሜን በል። ምላስ ነፃ መሆኑን አረጋግጥ። ዱካክ እንዳልያዘ። ኢየሱስ ጌታ ነው። በአፍ መስክረህ ምን ትላለህ? ትድናል። በአፍ መስክረህ። መንፈሳዊ ነገር ወንድሞች ሆይ ምንድን ነው? ድምፅ ነው። ትንሣኤ የውላችሁ የመጨረሻው ጥቅሳችን ሐዋርያት ሥራ ምዕራፍ 2 ነው። ቤተ ክርስቲያን ትንሣኤውን ምን ብላለች? ተካፍላለች። በማን? በ Holy Spirit። የመጨረሻው ትንሣኤ ይሄ ነው። ከአብ ተቀብሎ አፈሰሰው። ትንሣኤ እኛ መሃል ነው ያለው ማለት ነው። እኛ መሃል ነው ትንሣኤ ያለው ማለት ነው። ራእይ መጽሐፍ ምዕራፍ 1 ቁጥር 17። ይሄ ሰውዬ በጣም የሚገርም ሰው ነው። ሐዋርያ ዮሐንስ ይባላል። ወገኖቼ ጌታ በጣም ይወደዋል። በጣም ጌታ ይወደዋል። ከጌታ ጋር በጣም close ነው። ከ12ቱ ደቀ መዛሙርት ሶስቱን ጌታ በጣም ያቀርባቸው ነበር። ከሶስቱ ደግሞ ዮሐንስን በጣም ያቀርበው ነበር። መጨረሻ ላይ ራሱ ኢየሱስ ከሞት ተነስቶ ጴጥሮስን ትወደኛለህ እያለ ሲጠይቀው ይሄ ደቀ መዝሙር ሲሄድ ጌታ ምን አለው? የእግዚአብሔር መንግስት እስክትመጣ የሚያይ በዚህ አለ፣ ሞትም ምን አይልም አይቀምስም። ይህ ደቀ መዝሙር ይላል ዮሐንስ ራሱ ስለነበር የሚጽፈው ጌታ የሚወደው ደቀ መዝሙር ይላል። ደስ አይልም? እንደሚወድክ ራሱ ማወቅህ እኮ ማግራዲያስ ያ እኔ በጣም ነው የሚወደኝ። ኢትዮጵያ ውስጥ ካሉ አገልጋዮች ሁሉ እኔን ነው ጌታ በጣም የሚወደኝ። ራሱ ስጽፍ ራሱ ምለው በሚቀጥለው መጽሐፌ ላይ ጌታ አብልጦ የሚወደው ሐዋርያ፣ ጌታ በጣም ምን የሚለው የሚወደው። እስኪ የራስህን ስም አስገባ። Confidence ደግሞ ይኑርህ። ጌታ ያንተን አረቄ አስቦ አይጠላህም። አይዞ በለው በለው። ጌታ በጣም የሚወደው ማጋዳጋ እኔ ነኝ በል እስኪ።
ማን ነው ጌታ በጣም የሚወደው? እኔ ነኝ። እግዚአብሔር መውደዱን ሲገልጥ ምን አለ? ኢየሱስ እንዲህ አለ፣ እኔን በወደድክበት ልክ እነሱን እንደወደድካቸው ዓለም በዚህ ምን ይላል? ያውቃል። ኢየሱስ በተወደደበት ልክ አንተም ደግሞ ምን ትላለህ? ትወደዳለህ። እንዴት ነው መወደዴን የማውቀው? የሰጠኸኝን ክብር ምን አልኳቸው? ሰጠኋቸው። That is resurrection። ያ እኮ ትንሣኤ እኮ ነው። የተሰጠ ክብር የትንሣኤን ህይወት ተካፍለሃል። ሃሌሉያ። ይሄ ጌታ በጣም የሚወደው ደቀ መዝሙር የትንሣኤውን ኢየሱስን ማለት ነው አየው። ፊጢሞን በምትባል ደሴት በመንፈስ ነበርኩ አለ። Worship እያረኩ እያለ ሃሌሉያ፣ ድንቅነ አንተ ታምራዊ አምላክ ድንቅን የተሞላ ምናምን እያለ እያለ ከኋላ ድምፅ ሰማ። ውም ይላል። Wow! ኢየሱስ ጌታ ነው። ድምፁ ምን ይላል? እንደ ብዙ ውሆች ድምፅ፣ single ድምፅ አይደለም፣ ብዙ ውሆች፣ እንደ ህዝብ ድምፅ፣ እንደ ነጎድጓድ ድምፅ። እግዚአብሔር በድምፁ ይላል በብሉይ ኪዳን ጉደኛ ምን ይላል? ያንጎደጉዳል። ምን አለ? ነጎድጓድ በሚመስል ድምፅ ከግብፅ ምድር ያወጣኋችሁ እግዚአብሔር አምላካችሁ እኔ ነኝ ያለው። ያ የሚያውቀው ጠጋ ብሎ ማነው አሳልፎ የሚሰጠ ጌታ ወይ ምናምን ያለውን ኢየሱስን በ resurrection realm ሌላ ነው። ዞር ስል አለ ምን ይመስላል አለ? የሰው ልጅ የሚመስል በሰባቱ የወርቅ መቅረዞች መሃል ቆሞ ነበር ይላል። ሰባት ከዋክብት እጁ ላይ ነበሩ ይላል። ፊቱ በኃይል እንደሚያበራ ምንድን ነው አለ? ፀሐይ። ፀሐይ እንዲህ አይተሃል? እቺ ፀሐይ አንዴ ነው የምታበራው። ትንቢቱ ቃል ላይ ምንድን ነው የሚለው? የፀሐይ ብርሃን ወደ 7 እጥፍ፣ 7 እጥፍ የሚያበራ ፊት ነበረው ኢየሱስ። ከምታውቃት ፀሐይ ፊቱ ብቻ እኮ ነው። ከዛ በኋላ ደረቱን ሳየው አለ በወርቅ መታጠቂያ ምን ያለ የታጠቀ ነው። ወገቡን በመቀነት ታስሯል። እግሩ የጋለ ነሐስ ይመስላል። ጸጉሩ እንደ በረዶ ነጭ ነው። ከዛ አይኑ እንዲህ ሲል ከአይኑ የእሳት ነበልባል፣ አፉን ሊናገረው ሲከፍት ከአፉ በሁለት ወገን የተሳለ ስለታም ሰይፍ ከአፉ ይወጣል። ኧረ ትንሣኤ! የመጀመሪያው ከትንሣኤ በፊት ይሄ ሰውዬ ቂጣ ቆርሶ ሲሰጠው፣ አጥቅሶ ለይሁዳ ሲሰጠው አጠገብ ሆኖ ያወራዋል። ለማን ነው የምትሰጠው? አዎ እሱ ነው የሚክድ ማለት ነው ምናምን እያለ እኮ ሚስጥር ሲያወራ ነበር። ትንሣኤ ሲመጣ ሌላ ነው፣ ሌላ ነው። መጽሐፍ ሲናገር ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ምን አልኩ? ወደቅኩ። እስኪ ኢየሱስ ትንሣኤው ይለያል በል። ትንሣኤው ይለያል በል። ትንሣኤ ዝም ብለህ ዶሮ አርደህ የምትበላው ጉዳይ አይደለም። ከሞት ተነሳ ብለህ ኢየሱስ ተነሳ፣ ሃሌሉያ አሸነፈ እኮ ተነሳ የምትለው አይደለም። ሌላ realm፣ ሌላ ስራ ላይ ነው አሁን ያለው። ሌላ ነገር ላይ ነው ያለው ኢየሱስ። አይኑ የእሳት ነበልባል ይመስላል። ከዛ እንደዚህ ያለው ስሙት፣ ቀጥሎ ያለው ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁን ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛና መጨረሻው ሕያውም እኔ ነኝ አለ። ምን እንደሚል ስሙት፣ ምን እንደሚል ስሙት። ቀጥሎ ያለውን ቃል እዩት፣ ምን እንደሚል። ሞቼ ነበርኩ። አሜን። ተነስቷል፣ ተነስቷል። እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል ቁልፍ አለኝ። የኢየሱስ ትንሣኤ የሰይጣንን መንግስት አፈር ድሜ አብልቶ ነው የተነሳ። ስልጣናቸውን ገፎ፣ አለቅነታቸውን ሽሮ፣ ሞት ኃይሉን ሰብሮ፣ አዋርዷቸው፣ ኃይል አልባ አድርጓቸው ኢየሱስ ቁልፋቸውን ይዞ ተነሳ። ስልጣናቸውን ይዞ ተነሳ።
ሞት ተሸንፏል። ከጎን ላለው ሰው ሞት ተሸንፏል በለ። ሞት ተሸንፏል በለ። ሲኦል ተሽሯል በለ። ተሸንፏል በለ። ለዚህ እኮ ነው እኛ ስንሞት ወደ ሲኦል አንሄድም። ነፍሴም በሲኦል ምን አትላትም፣ አተዋት። ልሄድ ከጌታ ጋር ልኖር እናፍቃለሁ። ዋ የትንሣኤ ተካፋይ ነኝ።